በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የታላቁን የእግዚአብሔር ወዳጅ ነቢይ፣ ሐዋርያ፣ ካህን፣ ንጉሥ የሆነውን የቅዱስ ላሊበላን ገድለ ታሪክ ማንበብ እንጀምራለን። ለእናንተም ለምትሰሙት ረድኤተ ሥጋ ረድኤተ ነፍስ ይሁናችሁ። ከገድሉ ታሪክም እንደምትማሩ እርግጠኞች ነን። ቀጥታ ወደ ገድሉ እገባለሁ። ሰኔ 12 ቀን የቅዱስ ገብርኤል ወደ ሰማይ ነጥቆ ወስዶ ሰባቱ ሰማያትን ካሳየው በጌታችን ፊትም አቅርቦትም ካስባረከው በኋላ ጌታችንም በቅዱስ ቃሉ ሕዝቦቼን የመከራና የስቃዩን ቦታ ለማየትም ኢየሩሳሌምን በመሄድ በመንገድም እየቀሩ ስለሆነ አሁን ግን አንተ በሀገር ሮሃ ኢየሩሳሌምን ትሰራለህ በማለት የቤተ መቅደሶቹን አሰራር በዝርዝር የነገረው ጻድቁ ንጉሥ ቅዱስ ላሊበላ ዕረፍቱ ነው። ዳግመኛ በዚህች ዕለትም ከጽንፍ እስከ ጽንፍ የሚበር ንስርን ንስረ አርያም የሚባል ውዳሴው እንደ ማር የጣፈጠ ንዑድ ክቡር የሆነ የመላእክት አለቃ የቅዱስ ሚካኤል አፎሚያን ያዳነበት ዕለት ነው። ዳግመኛ ይህችንም ዕለት የባህራንን የሞት ደብዳቤ ቀዶ እርሱን ለታላቅ ክብር ያበቃበት ዕለት ናት። ዳግመኛም ቅዱስ እለእስክንድሮስም አንድን ቤተ ጣዖትም አፍርሶ ከቦታም ላይ ቤተ ክርስቲያንን ሰርቶ ታቦተ ሚካኤልን አግብቶ በዓሉን በደስታ በሐሴት ያከበረባት ዕለት ናት። ወንጌላዊ ቅዱስ ማርቆስም የክርስትናን ጥምቀት ያጠመቀው በኋላም ድቁና ቅስናን የሾመው የከበረ አባ ዮስጦስ ዕረፍቱ ነው። እርሱም በቅዱስ ማርቆስ ወንበር ለአባቶች ሊቃነ ጳጳሳት ስድስተኛ ሆነ። ጻድቁ ንጉሥ ቅዱስ ላሊበላ። ቅዱስ ላሊበላ ጌታችን የጠጣውን መራራ ሐሞት በማሰብ ሁልጊዜ አርብ አርብ ኮሶ ይጠጣ ነበረ። ቅዱስ ገብርኤልም ላሊበላን ኢየሩሳሌም ወስዶት በዚያም ያሉ ቅዱሳን መካናትንም ሁሉ አሳይቶ አሳልሞታል። ወደ ሰማይም ነጥቆ ወስዶ ሰባቱን ሰማያትን ያሳየው ሲሆን በጌታችን ፊትም አቅርቦትም አስባርኮታል። ጌታችን ሕዝቦችን የመከራና የስቃይን ቦታ ለማየትም የመከራዬና የስቃይን ቦታዬን ለማየትም ኢየሩሳሌም በመሄድም በመንገድ እየቀሩ ስለሆነ አሁን ግን አንተ በሀገረ ሮሃ ኢየሩሳሌምን ትሰራለህ በማለት የቤተ መቅደሶቹን አሰራር በዝርዝር ነግሮታል። ከነገሰ በኋላ ሱባኤ ገብቶ ቤተ መቅደስንም የሚሰራበትን ቦታ በጸሎት ሲጠይቅ ዛሬ ቤተ ማርያም ከተባለችበት ቦታ ላይ የብርሃን አምድ ወርቅ ተተክሎ መላእክትም ሲወጡና ሲወርዱ ስላየ ቦታውን እግዚአብሔር የፈቀደው መሆኑን አውቆ ስራውን ጀመረ። ጌታችንም ቀድሞ እኔ ራሴ ነኝ እንጂ ቤተ መቅደሶቹን የምሰራቸው አንተ አይደለም፣ ነገር ግን በአንተ ስም እንዲጠራ ስለፈቀድኩ ይሁን፣ ሂድ ስራ ብሎ እንዳዘዘው ቅዱስ ገድሉ ይናገራል። ላሊበላ 10ሩን ቤተ መቅደሶቹን ሲሰራ እርሱ አንድ ስንዝር ሰርቶ እንደሆነ ሌሊቱን 10 ስንዝር ሆኖ ያገኘው ነበረ። ቀን ሲሰራ ቅዱሳን መላእክትም በማይታወቁ ሰዎች አምሳል ሆኖ ይረዱት ነበረ። በመጨረሻም ጌታችን በገሃድ ተገልጦለት በቦታ ላይ እጅግ አስገራሚ ቃል ኪዳን ሰጥቶታል። ከ10ኛው እስከ 13ኛው መቶ ክፍለ ዘመን በ920 እስከ 1253 ዓመት ድረስም በላስታ ቡግና ምድርም የነገሰ የላስታ ቡግና ተወላጅ የሆነ የኢትዮጵያዊ ቅዱስ ነገስታት የንግስናቸውንም መጠሪያ የዛጉዌ ሥርወ መንግስት ወይንም የላስታ መንግስት በመባል ይታወቃል። የላስታ ነገስታት የዘር ሐረጋቸው ከንጉሱ ሶሎሞን ዘር ሲያያዝ የመጣ ነው። ከላስታ ከዛጉዌ ነገስታት መካከልም ቅዱስ ይምርሃነ ክርስቶስም፣ ቅዱስ ገብረ ማርያምም፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብም እነዚህ አራቱ ነገስታት እንደ መልከ ጼዴቅ በኦሪት ዘፍጥረት ምዕራፍ 14 ቁጥር 18 ላይ ክህነት ከንግስና ቅስና ከጽንፍ ጋር ከቅድስና ከንጽህና ጋር አንድ አድርጎ በመያዝ እግዚአብሔርንም ሰውንም በቅድስና አገልግለው አልፈዋል። በንግስናቸው ሀገራቸውን በመልካም ስራ በቅድስና ከማስተዳደራቸው በተጨማሪ ቅዱሳን ጻድቃን ሆኖ እግዚአብሔርንም በብዙ ድካም በመልካም ተጋድሏቸው ያገለገሉና አገልግሎታቸው ሆኖ ቅድስናቸው በእግዚአብሔር ዘንድ ስለተመሰከረላቸው ጌታችን የሰጣቸውን ቃል ኪዳን መሰረት በማድረግ ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅስና የቅድስናን ማዕረግ ሰጥታላቸዋለች። በስማቸው ቤተ ክርስቲያን አንጻ ጽላት ቀርጻ በዓላቸውን እያከበረች መታሰቢያቸውንም ተጠብቆ ለዘላለም እንዲኖር አድርጋለች። እኛ ኢትዮጵያውያን የቅዱስ ላሊበላ እጅግ ድንቅ የሆነ ስራዎቹንም ዓለም ከሚመለከትበት የተለየ መንፈሳዊ ዓይን ሊኖረን ይገባል። ስለዚህም የቅዱስ ላሊበላ የቅድስና ሕይወትና ከእግዚአብሔር ጋር ስለነበረው ግንኙነትም ገድለ ቅዱስ ላሊበላ መነሻ በማድረግ ብዙ ነገሮችን ቀጥሎ እናያለን። አንደኛ፣ ቅዱስ ላሊበላ ከአባቱ ዣን ስዩምና ከእናቱ ክሪራን ከጌታችን በተወለደበት ዕለተ ታኅሳስ 29 ቀን በ1101 ዓመተ ምህረትም በላስታ ቡግና ወረዳ ልዩ ስሟ ሮሃ በተባለችው ስፍራ ተወለደ። የልደቱንም ነገርን አስቀድመን ቅዱስ ሚካኤል ለእናቱ ነግሯት ነበርና በተወለደ ጊዜ ብዙ ነጫጭ ንቦችም መጥተው በሰውነቱ ላይ አርፎ እንደ ማር እየላሱት ስለታዩ እናቱ ልጄ ንብ ዘበኛ ሆነ ይጠብቅልኛል ስትል ስሙንም ላል ብለዋለች። ላል በአገውኛ ንብ ማለት ነው። በጊዜ ብዛትም በተለምዶ ነው ላሊበላ ተብሎ መጠራት የጀመረው። ንቦቹ ግን ስጋዊ ንቦች ሳይሆኑ በንብ የተመሰሉ መላእክት ናቸው። ንጉሥ መሆኑን እያመለከቱ ሃይማኖትን የምግባርን ማር ከእርሱ ይቀዳል ሲሉ በንብ ሰራዊትም ተመስለው ሰውነቱ ላሱት። እንደ ዮሐንስ እንደ ኤርምያስም በእናቱ ማኅፀን ሳለ ነው መንፈስ ቅዱስ የሞላበት። ከዚህ ቀጥሎ በገድሉ ውስጥም የተጠቀሱትን አንዳንድ አስደናቂ ነገሮችን እናያለን። ሁለተኛ፣ ቅዱስ ላሊበላ ያነጻቸው አብያተ ክርስቲያናት መመልከት ያለብን በቅርስነታቸውና በቱሪስት መስህብነታቸው ሳይሆን በመንፈስ ቅዱስ የተገኙ መሆናቸውን መንፈሳዊ ሀብቶቻችን መሆናቸውን ነው። ስለ ቅዱስ ላሊበላ አብያተ ክርስቲያናት ከማንሳታችን በፊት በመጀመሪያ እውነተኛ የሕይወት ቃል የሆነውን መጽሐፍ ቅዱስ መመልከት የግድ ያስፈልገናል። ቅድስት ሀገራችን ኢትዮጵያ ቀድሞ በሕገ ልቦና ከዚያም በሕገ ኦሪት እግዚአብሔርን ስታመልክ ኖራለች። በአዲስ ኪዳንም ሐዋርያቱ እንኳን ለስብከት ከኢየሩሳሌም ሳይወጡ ነው በ34 ዓመተ ምህረት በራሷ ሐዋርያ በጃንደረባው ባኮስ አማካኝነት በክርስቶስ ማመንን ጥምቀት ወደ ሀገሯ ያመጣችው። እነዚህም ደግሞ ምስክሩ መጽሐፍ ቅዱስ ነው። አንደኛ ነገሥት ምዕራፍ 10 ቁጥር 1 እስከ 13፣ የሐዋርያት ሥራ ምዕራፍ 8 26 እስከ 40። በዚህ መረጃ መሠረት ኢትዮጵያ ከጥንት ጀምሮ እስከ 7ኛው መቶ ክፍለ ዘመን ድረስ ወደ ኢየሩሳሌም እየሄዱ ሃይማኖታዊ ጉዞ ያደርጉ ነበር። ከሰባተኛው መቶ ክፍለ ዘመን በኋላ ግን ከኢትዮጵያ ተነስቶ በሱዳን በግብፅ አድርጎ ወደ ኢየሩሳሌም በእግርና በእንስሳት ጉዞ ለማድረግ የመንገዱ አድካሚነትና በረሃማነትም የሚባክነው ጊዜ እንዲሁም በኢየሩሳሌም ዙሪያ ተሻግሮም እስከ ግብፅ ሱዳን ድረስም የእስልምና ሃይማኖት ስለተጠናከረ ለኢትዮጵያ ክርስቲያኖችም ወደ ኢየሩሳሌም ለመጓዝ አስቸጋሪ ስለሆነባቸው ለሃይማኖታዊ አምልኮ ስግደትም ወደ ኢየሩሳሌም የሚያደርጉትን ጉዞ ተቋርጦ ይህም ሁኔታም ሲያያዝ እስከ ቅዱስ ላሊበላ ዘመን ደርሰዋል። ቅዱስ ላሊበላም የኢትዮጵያ ክርስቲያኖችን ወደ ኢየሩሳሌም ያደረጉት የነበረውን ጉዞ በማቋረጡ በእጅጉ እያዘነ ተግቶ ወደ እግዚአብሔር ይጸልይ ነበር። ኢየሩሳሌምንም አምሳያ የሆነ አብያተ ክርስቲያናቶችን በሀገሩ ለመስራትም ይመኝ ነበረ። ጥቂት ነገርም ሲለምኑት አብዝቶ መስጠት ለእግዚአብሔር የባህሪው ገንዘቡ ነውና ላሊበላ ምድራዊ ኢየሩሳሌም በሀገሩ ለመስራትም ሲያስብ ልዑል እግዚአብሔር በጥበቡ እንደ ቅዱስ ጳውሎስ ወደ ሰማይ አሳርጎት ሰማይ ኢየሩሳሌምን አሳይቶታል። ጌታችንም ሕዝቦችን የመከራ የስቃይ ቦታ የመከራዬና የስቃይን ቦታ ለማየት ኢየሩሳሌም በመሄድ መንገድ እየቀሩ ስለሆነ አሁን ግን አንተ በሀገር ሮሃ ኢየሩሳሌም ትሰራለህ በማለት የቤተ መቅደሶቹን አሰራር ሁሉ በዝርዝር ነግሮታል። በሰማያዊት ኢየሩሳሌምም ምሳሌ በሀገሩ ላይ ወጥ ከሆኑ የአለት ድንጋዮችም መላእክት እየረዱት ውቅር አብያተ ክርስቲያናትን እንዲያንጽም ነግሮታል። ሶስተኛ፣ ጠላት ለክፉ ያሰበውን እግዚአብሔር ለበጎ ያደርገዋልና ወደኋላ ተመልሰን የቅዱስ ላሊበላን የልጅነት ሕይወቱን እናንሳ። ቅዱስ ላሊበላ እናትና አባቱ ከሞቱበት በኋላ ወደ ጎጃም በመሄድም ስርዓተ ቤተ ክርስቲያንንም ብሉያትንና አዲሳትን በደንብ ተምሮ ከጨረሰ በኋላ ወደ ደብረ ሮሃ ተመልሶ መጥቶ ነግሶ ከነበረው ከወንድሙ ገብረ ማርያም ዘንድም ተቀመጠ። ከገብረ ማርያምም ቀጥሎ የሚነግሰው ላሊበላ ነው ተብሎ ትንቢት ስለተነገረ ሊያጠፋው ምክንያት ይፈልግ ነበረ። ለአፄ ገብረ ማርያም በእናትም በአባትም እህቱ የምትሆነውን ላሊበላ ግን በአባት ብቻ እህት የሆነችውን ዮዲት ላሊበላ ለመግደልም በማሰብ ቀን ከሌሊትም አጋጣሚ ትጠብቅ ነበር። ቅዱስ ላሊበላም ጌታችን መራራ ሐሞትም መጠጣቱን እያሰበ ሁልጊዜ አርብ አርብ ከጾም ጸሎት በኋላ መራራ ኮሶን ይጠጣ ነበር። ይህንንም አጋጣሚ በመጠቀም አንድ ቀን እንደ ጠማው አውቃ በጠላ ውስጥም መርዝ ጨምራ ሰጠችው። ቅዱስ ላሊበላም መርዝ እየተቀላቀለበትን ጠላ ጠጣው። እርሱ ከመጠጣቱ በፊትም ያገለግለው የነበረ ዲያቆንም ቀምሶት ወዲያውኑ ሲሞት አየ። ዲያቆኑ ያስመለሰውንም የጠጣ ውሻም ወዲያውኑ ሞተ። ቅዱስ ላሊበላ ይህንንም ሲመለከት በሐዘንና በፍጹም ፍቅር ሆኖ አገልጋዬ ለኔ ያዘጋጀውን መርዝ ጠጥቶ እንደሞተ ሁሉም እኔም መሞት ይገባኛል በማለት ያን መርዝ ስለ ወዳጁ ፍቅር ሲል ጠጥቶት ለመሞትም ቆረጠና ጠጣው። ጌታችን በወንጌሉ ስለ ራሱ ስል በጎቹን ቤዛ ነፍሱንም ለሞት አሳልፎ የሚሰጥ ከዚህ የሚበልጥ ፍቅር የለም ብለዋል። በዮሐንስ ምዕራፍ 15 ቁጥር 13 ላይ ብሎ የተናገረውን ቅዱስ ቃል ቅዱስ ላሊበላ ስለ ወዳጁ ሞት ሲል ራሱን ለሞት አሳልፎ ሰጠ። ነገር ግን መርዙ እንኳን ሊገለው ይቅርና በሆዱ ውስጥም ከልጅነቱ ጀምሮ የነበረበትም የሆድ ሕመም ነቅሎ አወጣለት። በዚህም ጌታችን በወንጌሉ የሚገድል መርዝም ብትጠጡ ምንም አትሆኑም የሚለውን የማርቆስ ወንጌልን ምዕራፍ 16 ቁጥር 18 ላይ ያለውን ቃል ተፈጽሞለታል። መርዙ ለበጎ ሆኖለት ከሆዱም ውስጥም የነበረውን ጥፍሮች ያሉትን አውሬ መሰል ፍጡር ወጣለትና የሆድ ሕመምም ፈጽሞ ተወው። ያን ጊዜም ቅዱስ ላሊበላ በወቅቱ ለሶስት ቀንም ያህልም እንደሞተ ሆኖ የቆየ ቢመስልም ቅዱስ ገብርኤል ግን በመንፈስ ወደ ሰማይ ነጥቆ ወስዶ ሰባቱ ሰማያትን ያሳየው ሲሆን በጌታችን ፊትም አቅርቦት አስባርኮታል። ጌታችንም ቅብአ መንግስትን ቀብቶት ትልቅ ቃል ኪዳን ሰጥቶታል። ጻድቁ ንጉሥ ቅዱስ ላሊበላ ቅድስናን ከንግስና፣ ክህነትን ከንጽህና፣ ጥበብን መንፈሳዊ ጥበብ ስጋዊ ጋር አንድ አድርጎ አስተባብሮ የያዘ መንፈሳዊ ቅዱስ የሚመራ ቅዱስ ቅዱሳን መላእክትም ይረዱት እንደነበረና ጌታችንም ትልቅ ቃል ኪዳን እንደሰጠው ከቅዱስ ገድሉ ላይ እናገኛለን። ከጌታችን ዘንድም የተሰጠው ቃል ኪዳንም በሶስት ከፍሎ ማየት ይቻላል። በዚህ መሰረት አንደኛ፣ መልአኩ ቅዱስ ገብርኤልም ቅዱስ ላሊበላን እየመራው ከላስታ ወደ አክሱም ከዚያም ወደ ኢየሩሳሌም አድርሶ በዚያም የሚገኙትን ቅዱሳት መካናትን ሁሉንም ካሳየ በኋላ ወደ ሀገር ሮሃ ተመለስ፣ በእነዚህ ምሳሌ ታነጻለህ ብሎታል። ወደ ሀገሩም ተመልሶ በአሻንታን ማርያም ተራራ ላይ ሱባኤ ይዞ በጾም በጸሎትም ተወስኖ ሳለ እግዚአብሔር የሚሰራቸው መቅደሶችን በግልጽ በራእይ አሳይቶታል። ሁለተኛ፣ ከላይ እንዳየነው ለሞቱ ተብሎ የተሰጠውን መርዝ ሕይወት ሆኖለት በመሬት ላይም ወድቆ ሳለ በነፍስ መልአክ ነጥቆት እስከ ሰባተኛው ሰማይ ጸርሐ አርያም ድረስም ደርሶ በጌታ ፊትም ቀርቦ ከጌታ ዘንድም እኔ አከበርኩ ቃሌ አይታበይም፣ ከአንድ ቋጥኝ እነዚህ በራእይ ያሳየውን አብያተ ክርስቲያናት ታንጻለህ የሚል ቃል ኪዳን ተቀብሏል። ከጌታችን ተቀብሏል። ሶስተኛ፣ ከኢየሩሳሌም ተመልሶ የንግስናውን ዙፋን ከቅዱስ ገብረ ማርያም ከተረከበ በኋላ በተሰጠው መንፈሳዊ ሀብትና ባየው ራእይ መሰረት አብያተ ክርስቲያናቱን አንጾ ከጨረሰ በኋላ በቀኝና በግራው 10 10 ኪሎ የሚመዝን የአለት ድንጋይ ተሸክሞ ለ7 ዓመት ሲጾም ሲጸልይ ጌታችን ተገልጦለት ያነጽካቸውን ቤተ መቅደሶች የተሳለመውን የኢየሩሳሌምን እንደተሳለመ አደርግለታለሁ የሚለውን የመጨረሻ ቃል ኪዳን ሰጥቶታል። ይህም ቃል ኪዳኑ መጨረሻ ላይ በዝርዝር እናየዋለን። እነዚህም ሶስት ዋና ዋና ቃል ኪዳኖችን በቅድሚያ ማንሳት የፈለኩበት ምክንያት ቀደም ብዬ እንደጠቀስኩት ስለ ቅዱስ ላሊበላ ድንቅ ስራዎችም ከማስባቸው ሆነ ከመገናኘታችን በፊትም በቅድሚያ ስለ ራሱ ስለ ቅዱስ ላሊበላ የቅድስና ሕይወቱንም ከእግዚአብሔር ጋር የነበረውን ግንኙነትን ማወቁ የግድ አስፈላጊ መሆኑም ለመጠቆም ነው። አሁን አሁን ከቅርብ ጊዜ ወዲህ ሆን ተብሎ በማወቅም ሆነ ባለማወቅም ውቅር አብያተ ክርስቲያናቶቹ በቱሪስት መስህብነታቸው ብቻ እየታዩ የቅድስና ታሪካችንም እየተጨፈለቀና መንፈሳዊ እሴቶቻችንም ለማጥፋትም ጥረት እያደረጉ ስለሆነ እውነተኛ ነገርን በደንብ ማወቅ በእጅጉ መጠንቀቅ ስላለብን ነው። ይሄ የማነሳውም ስለዚህ ቅዱስ ላሊበላን የቅድስና ሕይወትና ከእግዚአብሔር ጋርም የነበረውን ግንኙነትም ስንረዳ እነዚህን እጅግ ድንቅ የሆኑ ስራዎችን በመንፈስ ቅዱስ ኃይል በሰማያውያን መላእክትም እርዳታ የተሰሩ መሆናቸውን እንረዳለን። እግዚአብሔር ስለ እኛ የሰጠን ድንቅ የምሕረትና የቃል ኪዳን ስጦታዎችን መሆናቸውንም እንረዳለን። ያን ጊዜ ውቅር አብያተ ክርስቲያናቶችም ዓለም ከሚመለከትበትም የተለየ መንፈሳዊ ዓይን ይኖረናል። የቃል ኪዳኑም ተጠቃሚዎችም ለመሆንም መንፈሳችን ይነሳሳል። በዚህም ደግሞ አሁን ያለው ሆነ ወደፊትም የሚመጣውም ትውልድ ታሪኩንም ከማጉደፍም ከጥፋት ላይም ይጠብቃል። አኩሪ ታሪኩም ጠንቅቆ ለማወቅም መንፈሳዊ ቅንዓትም ስለሚያድርበት ራሱንም ከውጭ የባህል ወረራ ጥቃት ይጠብቃል። በሀገራችን ያሉትንም እጅግ ድንቅ የሆኑ ሃይማኖታዊ፣ ባህላዊ ምስጢሮችም ጠንቅቆ የተረዱትን ፕሮፌሰር ፓንክረስትም ክርስቶስ ከነጮች ይልቅ ለኢትዮጵያን ቅርበት አለው በማለት ምስክርነታቸውን እየሰጡ ባለበት ወቅትም የዘመኑ ሀገራችን ወጣትም ማንነቱን ጠንቅቆ ቢያውቅም ኖሮ የእነርሱ ወይንም የነጮቹን ባህል ለመከተልም ባልዳዳው ከዘመናዊ ባርነትም ራሱንም በጠበቀ ነበረ። አራተኛ፣ በመድኃኔዓለም ክርስቶስ ለቅዱስ ላሊበላ ስለ ቤተ መቅደሶቹ አሰራርና በዝርዝር እንዳስረዳው በተራ ቁጥርም 2 ላይ ለመጥቀስም እንደተመኮረው በቅዱስ ገድሉ ላይ ከገጽ 117 እስከ 127 ድረስም በጣም በስፋት በዝርዝር እንደተጠቀሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ላሊበላን እስከ ሰባተኛው ሰማይ ድረስም በመላእክትም ነጥቆ በፊቱ እንዲቆም ካደረገ በኋላ ቤተ መቅደሶቹንም እንዴት እንደሚያንጽም ቃል በቃል ነግሮታል። እግዚአብሔር ለኖህ መርከቡን እንዴት እንደሚሰራ ከነልኬቱ ጭምር በዝርዝር እንደነገረው ሁሉ ቅዱስ ላሊበላንም ዝርዝር ሁኔታዎችን ጭምር እንዲሁ በማለት ትእዛዝ ሰጥቶታል። መልአኩም ክብሩ ከሰማይ ሁሉ ክብር ወደሚበልጥ ወደ ሰባተኛው ሰማይ አደረሰው። ቅዱስ ላሊበላም ይህንንም አይቶ በግንባሩ ፍግም ብሎ ተደፋ። ከኪሩቤልም ዘንድም ይነሳ የሚል ቃል ተሰማ። አንዱ ሱራፌልም መጥቶ አነሳው፣ ልቦናውንም አጽንቶ አቆመው። እግዚአብሔርም ተናገረው፣ በምድርም ላይ ቤተ መቅደስን ትሰራልኝ ዘንድ የማሳይን አስተውል፣ እዝነ ልቦናንም ግለጥ፣ ከሰው ጋርም ስለምኖር በሰማያትም የምትኖር አባታችን እያሉ ከሚጠሩኝ በሃይማኖትም ከተጎናጸፉኝ ስሜንም ከሚያመሰግኑኝ ከመረጥኳቸው ከሕዝብ አንደበትም በምመሰግንበት ገንዘብ እኔ ፈጥሬያቸዋለሁና።
ከመጀመሪያይቱ ድንኳን ውስጥም በተሳለው ላይም ምስላቸው የተሰራ ከሚንቀሳቀሱ ከኪሩቤልም አምሳል ለሙሴ እንደነገርኩትም አይደለም። ወዳጄ ሙሴ የመጀመሪያይቱን ድንኳን አርያ በደብረ ሲና እንዳሳየሁት ድንኳን እንደሰራ ሁሉ እንዲሁ አንተም እንዳሳየሁ ትሰራ ዘንድ እወቅ፣ አስተውል፣ ተጠንቀቅም። የማሳይን ግን ለሙሴ እንዳሳየሁት አይደለም። መቅደሴን የምትሰራልኝም ሙሴ እንደሰራ አይደለም። ሙሴስ ከተከፈተ ልብስና ከተፈተለ ልብስና ከእንጨት ድንኳን ሰራ። አንተ ግን ለምሰሶውም ሆነ ለመቃኑም ለመድረኩም እንጨት የምትፈልግ አይደለም። ለጠፈራቸውም መማገሪያ ገመድ የምትሻ አይደለም። እንጨትም ለማገርም ለምሰሶችም ገበታ ለዙሮዎቹም ለመያዣ ጭቃ የምትፈልግ አይደለም። የቤተ መቅደሶች ፈቃድ ሁሉ ከአንድ ቋጥኝ ድንጋይ ትፈጽማለህና የማሳይ እነዚህን የቤተ መቅደሶችም አኗኗር ከምድር ልብ ውስጥም እስከ ዛሬ አለ። ካሁን ጀምሮ በእጅ እስኪገለጡም ድረስም በምድርም ልብ ይኖራሉ። በሰው ልጅም ጥበብ አይደለም፣ በእኔ ስልጣን ከምድር ልብ ውስጥም ታወጣቸው ዘንድ መረጥኩ። ሕዝቦቼ ተወልጄ አድጌ ሞቼ ተቀብሬ ከሞትም የተነሳሁበትን ሀገሬ ለማየትም ኢየሩሳሌምን በመሄድም ግማሹ በበረሃ ይቀር ነበር። አሁን ግን አንተ ኢየሩሳሌምን በሀገርህ ትሰራለህ። በማንም እጅ ዳግመኛ ሊሰሩ የማይችሉትን ቤተ መቅደሶቼን እንዳሳየሁ ትሰራለህ። አንተም እንዳሳየሁ በልብ ውስጥም አኑራቸው። ስትሰራቸውም እየለካቸው ይሁን። ከርዝመታቸውም በላይ ቢሆንም ከወርዳቸውም በላይ ቢሆንም በማውጣታቸውም ላይ ቢሆንም አንዳችም አትጨምር። ያሳየውን እሊህም 10ሩ መቅደሶችም ከአንዲት ቋጥኝ ድንጋይ ሲወጡ አይተሃልና እያለ ጌታችን ሲነግረውም ጻድቁ ንጉሥ ይህንን እንዴት ይሆናል በማለት ይጠይቃል። ጌታም እውነት እልሃለሁ እነዚህም ያሳየውን መቅደሶች በሰው ኃይል የሚሰሩ ሆኖ አይደለም። ጀማሪዎቿ፣ ሰሪዎቿ፣ ፈጻሚዎቿ እኔ ነኝ። ነገር ግን ኃይሌ በአንተ እጅ እንዲገለጽ ለምክንያት ተልከሃል። አንተ እንዳነጽካቸው እየተባለ እስከ ዕለተ ምጽአቴ ድረስም ስም ይጠራባቸዋል እያለ ይቀጥላል። የቅዱስ ላሊበላ ገድል ቤተ መቅደሶቹንም ለመስራትም ቦታውንም ያውቅ ዘንድም ሱባኤ ገብቶ ሳለ ዛሬ ቤተ ማርያም ካለችበት ቦታ ላይ ቅዱሳን መላእክትም ሲወጡ ሲወርዱ ታይቶት በቦታ ላይ ለመጀመሪያ ጊዜ መቅደሶቹን መስራትም ጀመረ። 10ሩ ቤተ መቅደሶችም ሲሰራ እርሱ አንድ ክንድ ሰርቶ እንደሆነ ሌሊቱን አድሮ በቀጣይ ቀን 10 ክንድ ሆኖ ያገኘው ነበር። ቀንም በማይታወቁ ሰዎችም አምሳል እየተገለጡ መላእክት ይራዱት ነበር። አምስተኛ፣ አንድ ነገሮችም ስለ ቅዱስ ላሊበላ ውቅር አብያተ ክርስቲያናት። ቅዱስ ላሊበላ 10ሩም ውቅር አብያተ ክርስቲያናትን በጣም በሚያስገርም ሁኔታ በውስጥና በውጭም ያሉትንም ብዙ ቅርሶች ነገረ ድህነትን በምሳሌ እንዲወክሉ አድርጎ ነው ያነጻቸው። የክርስቶስን መከራ በእርሱም የተገኘው ፍጹም ዘላለማዊ ድህነትን በእያንዳንዱ ቤተ መቅደሶች ውስጥም እንዴት አድርጎ በምሳሌ እንዳስቀመጣቸውም እጅግ አስገራሚ ነው። በላስታ ቅዱስ ላሊበላ አካባቢ የሚገኙ ሌሎች አስደናቂ ውቅር አብያተ ክርስቲያናትን ካሰሩ የቅዱስ ላሊበላ አስደናቂ ውቅር አብያተ ክርስቲያናት በተጨማሪ ቅዱስ ናኮተ ለአብን፣ ቅዱስ ይምርሃነ ክርስቶስ አብያተ ክርስቲያናትን እንዲሁም አሸንተን ማርያምን በዋናነት ሕዝበ ክርስቲያኑ የሚጎበኛቸው ውቅር አብያተ ክርስቲያናት ናቸው። በላሊበላና አካባቢው ግን እጅግ ጥንታዊ አስደናቂ የሆነ በጣም በርካታ ቤተ ክርስቲያናቶች ይገኛሉ። ለምሳሌ ያህል ሰርንዛር ሚካኤል፣ ብልበላ ቂርቆስ፣ ብልበላ ጊዮርጊስ፣ አርባዕቱ እንስሳ፣ ስርጉዛ ኪዳነ ምሕረት፣ ገነተ ማርያም፣ ቀንቀኒት ሚካኤል እነዚህ ውቅር አብያተ ክርስቲያናት ሲሆን እንዲሁም ዋልድቢት ቅድስት ማርያም አንድነት ገዳም፣ አቡነ ዮሴፍ ገዳም፣ ገብረ ክርስቶስ ዋሻ ቤተ ክርስቲያን፣ ቅድስት አርሴማ ቤተ ክርስቲያን፣ ቃንድሊት ገብረ መንፈስ ቅዱስ፣ እመኪ መድኃኔ ዓለም፣ እመኪና መድኃኔ ዓለም፣ እመኪና ልደታ፣ ማውሬ እስጢፋኖስ፣ የቅዱስ ገብረ ገብረ ማርያም ቤተክርስቲያን፣ ማይ ማርያም ቤተክርስቲያን፣ ተከዜ ኪዳነ ምሕረት፣ መድኃኔዓለም አንድነት ገዳም ከብዙ በጥቂቱ ይጠቀሳሉ። ከእነዚህ ውስጥም አንዳንዶቹ ከ480 እስከ 536 ዓመተ ምህረት ባለው ጊዜ ውስጥም በአጼ ካሌብ ዘመነ መንግስት የታነጹ ናቸው። ሌሎች በሰሜን ላስታ ያሉት ደግሞ እነ ላሊበላ ይምርሃነ ክርስቶስም አንጿቸዋል። ቅዱስ ላሊበላ ከእኛ ከምናውቃቸው ከድንቅ ስነ ህንፃዎች ስራ በተጨማሪ ከሺህ ዓመታትም በፊትም በስዕል፣ በስነ ጽሁፍ፣ በሃይማኖትም፣ በኢኮኖሚ፣ በውጭ ዲፕሎማሲያዊ ግንኙነትና በመሳሰሉት ሁሉ እጅግ ከፍተኛ አስተዋጽኦ አድርጓል። ቅዱስ ላሊበላ ከሺህ ዓመታትም በፊትም አዳራሾችን፣ ፎቆችን፣ የውስጥ ለውስጥም መተላለፊያዎችን፣ እንግዳ መቀበያዎችን፣ የህፃናት ማሳደጊያዎችን፣ የሕሙማን መፈወሻዎችን፣ ህንፃ መሳሪያዎችን፣ የትምህርት ማዕከሎችን፣ የመደጎሻ ቦታዎችን ያቋቋም መሆኑንም የብርሃነ ገድሉ እንደሚናገር የደብሩ አባቶችም ይገልጣሉ። ወደፊት ተተርጉሞ እንደሚቀርቡልን ተስፋ እናደርጋለን። ቅዱስ ላሊበላ ከዚህ በተጨማሪ የግዕዝ ቋንቋን በጽሁፍ አበልጽጎ ያቆየ ባለውለታ ነው። ከላሊበላ ውቅር አብያተ ክርስቲያናትም ውጪም ሌሎች በርካታ ቤተ መቅደሶችም ሰርተዋል። ከሀገራችንም አልፎ በሶማሌ ሞቃዲሾ ላይም መቅደሰ ማርያም የተባለች ቤተክርስቲያንም ሰርቷል። ክርስትና ከግብፅ ምድርም ጨርሶ ለማጥፋትም በተንባላት በተነሱ ጊዜ አባይንም ሊገድብባቸው ሲነሳ በብዙ ምልጃ ልመና ስለማራቸው በሀገሪቱ ውስጥም ክርስትና እስካሁን እንዲቆይም የራሱ ከፍተኛ አስተዋጽኦ አድርጓል። በአጠቃላይ ቅዱስ ላሊበላ ነቢይም ሆኖ ሐዋርያትም ጻድቅም ሰማዕትም ሆኖ ጥበብንም መንፈሳዊና ጥበብ ስጋዊን ከእግዚአብሔር ተሰጥቶት ንግስናን ከክህነት ቅድስናን ከንጽህና በሚገባ አስተባብሮ በመያዝም እግዚአብሔርንም ሰውንም በቅንነት ሲያገለግል ኖሯል። ሰኔ 12 ቀን በ1197 ዓመተ ምህረት ከፈጣሪው ታላቅ ቃል ኪዳን ተቀብሎ በዝማሬ መላእክትም በመዝሙረ ዳዊት ቅድስት ነፍሱንም ከስጋው ተለይቶ በሰማይ ክብር ሰማዩን ክብር ወርሷል። ክቡር ስጋውም ራሱ ባነጸው ቤተ ሚካኤል ውቅር ቤተ መቅደስ ስር በክብር አርፏል። ምንጭ ገድለ ቅዱስ ላሊበላና ቅዱስ ላሊበላ ደብር በ2003 ዓመተ ምህረት ካሳተመው ስንክሳር ታትሞ ያገኘነውን ያቀረብንላችሁ። ለሌላ ተጨማሪ ይህንን ጽሑፍ ያጋራልንን ደግሞ ወንድማችን የገዳማት ታሪክ አቀረበው ላይ ነው ያቀረብንላችሁ። እንግዲህ የቅዱስ ላሊበላ አምላክ ከመከራ ስጋ ከመከራ ነፍስ ሁላችንም ይሰውርልን። የመጨረሻችንን ዘመን እሱ ያስተካክልልን። ቅዱሳን ካሉበት ሁላችንም የቸርነቱን ስራ ለሁላችሁ ይስራላችሁ።